ሰሞኑን አብዛኞቻችሁ እንደተከታተላችሁት የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና በመረጃ መረብ አማካኝነት ከሀገር አቀፍ ፈተናዎች ኤጀንሲ ድረገጽ ተማሪዎች ውጤታቸውን እያዩ ይገኛሉ። በሀገር ደረጃ 633 ከፍተኛ ውጤት የተመዘገበ ሲሆን በሁለተኛነት 626 በአማራ ክልል ተመዝግቧል። ይህ ውጤት በደብረ ማርቆስ ከተማ አስተዳደር በሚገኘው በተማሪ ዮሴፍ እናውጋው አማካኝነት ተመዝግቧል። ዛሬ የተማሪው ተሞክሮ ምን እንደሚመስል ወደ እናንተ ለማቅረብ ደብረ ማርቆስ ከተማ አስተዳደር ተማሪው ከተማረበት የደብረ ማርቆስ መሰናዶ ትምህርት ቤት በር ላይ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ዮሴፍ፣ በቅድሚያ እንኳን ደስ ያለ።
እንኳን አብሮ ደስ አለን። አመሰግናለሁ።
መልካም። ውጤቱ ሲለቀቅ በኢንተርኔት አማካኝነት ነው የተለቀቀውና እንደው አንተ በምን ሁኔታ ላይ ነበርክ ውጤቱ መጥቷል ሲባል?
ውጤቱ መጥቷል ብሎ የነገረኝ የናዝሬት ከተማ የሚኖር ጓደኛዬ ነው።
ደውሎ ማለት ነው።
በ social media ነው የነገረኝ። ለጠዋት ጋር ነበር፣ 11 ሰዓት አካባቢ ነው እና የሆነ student assistant የሚባል አዲስ በትምህርት ሚኒስቴር የተሰራ application አለ የውጤት ማያ፣ እሱን ላከልኝና እሱ እዛ ቦታ ጋር ስለማይሰራ እንዲህ ብርድ ልብሴ እንደለበስኩኝ ነው እና ማድቤት አካባቢ ነው ኔትወርክ የሚሰራ እኛ ሰፈር። ልክ እዛ ሂጄ አየሁትኝና የኔን ውጤት እንዳየሁት አላመንኩትም ነበር መጀመሪያ። I mean ከፍ ያለ ውጤት ይመጣል ብዬ ገምቼ ስለነበር ትንሽ ተናድጄ ነበር በወቅቱ። ያየሁት ግን ያው ብርድ ልብስ እንደለበስኩኝ ራቁቴን ሁኜ ነው።
እና ምን ስሜት ተፈጠረብህ?
መጀመሪያ አካባቢ ንዴት ነበረ የተሰማኝ። ከዛ ደግሞ ወደ ቁጭት ተለወጠ። የሳትኳቸውን ጥያቄዎች እያሰብኩ ይችን ሰርቻት ቢሆን ኑሮ፣ ይችን አግኝቼ ቢሆን ኑሮ ወደ ማለት ገባው። ከዛ በኋላ ግን ለእናቴ ስነግራት ውጤቴን በጣም ደስተኛ ስትሆን እኔም ተደሰትኩኝ፣ ያን ረሳሁኝና።
ስለዚህ መጀመሪያ ውጤቱን የነገርካቸው ለእናትህ ነው።
አዎ ልክ ነው።
አሁን የትምህርት ቤት በር ላይ ነው የምንገኘውና እስኪ ወደ ውስጥ እንግባና አንዳንድ ነገሮች እናወራለን። 12ኛ ክፍል እዚህ ክፍል ነው የተማርኩ ብለኸኛል።
አዎ እዚህ ነው።
12ኛ ምንድን ነው?
ኪው።
Q። መልካም። የት ላይ ነው የምትቀመጥ የነበረው?
እዛች ነው ወንበር።
የት ወደዛ እንግዲህ እዛ ጋር ሆነን እናወራ።
አእምሮን በእውቀት አንጾ ነጋችንን ዛሬ ሰሪ እንደ መምህር።
የተከበራችሁ ተመልካቾቻችን፣ አሁን እንግዲህ ተማሪ ዮሴፍ በተማረበት የ12ኛ Q ክፍል እንገኛለን። ተማሪው ውጤቱን ለማምጣት የሄደበት መንገድ ምን ይመስላል? አሁንም ቆይታችሁ ከኛ ጋር ይሁን። ዮሴፍ፣ 626 ስታስመዘግብ civics ከፍተኛው ነው 98፣ ፊዚክስ 80 ሆኗልና ፊዚክስ ምንድን ነው ምክንያቱ 80 ያመጣህበት?
አዎ ልክ ነው።
እንደዚህ ጠብቀህ ነበር?
እውነት ለመናገር ፊዚክስን እንደዚህ አልጠበቅኩትም። ያው ፊዚክስ ነው የኔ የምመርጠው subject የምለው ወይም ወደፊትም ልማርበት የምፈልገው ምርጫ የሆነ ትምህርት አይነት ፊዚክስ ነው። እንደዛ እንደመሆኑ መጠን ሁለተኛ ደግሞ በፊዚክስ እንደተዘጋጀሁት መጠን የዩኒቨርሲቲ level lecture ኦችና መጽሐፎችን ነው አንብቤ የተዘጋጀሁት ለፊዚክስ። እንደገና ደግሞ ከፈተና room ም ስወጣ የነበረኝ ስሜት ከፈተናውም ለእኔ በጣም ቀሎኝም ስለነበረ ስወጣ እንደውም ለመጀመሪያ ጊዜ ልደፍነው እችላለሁ ወይ ብዬ አስቤ ነበረ ፊዚክስን። እንደገና ደግሞ ከጓደኞቼ ጋር ተሰብስበን እንደዚህ sheet ኦችን ስንሰራ ደግሞ የተወሰኑ ጥያቄዎችን ስቻለሁ 96 ወይ 94 ይሆናል ብዬ ተስፋ አድርጌ ነበረ። የጓደኞቼም እንደዛው አስልተን ነበረ። ፈተናው ሲመጣ እነሱ ያሰሉትን ያህል አግኝተዋል፣ ያሰላነውን አብረን የገመትነውን። የኔ ደግሞ ከጠበቅኩት በጣም ወርዷል። አሁንም ከትምህርት ቤቱ ከፍተኛው የፊዚክስ ውጤት የኔ ነው፣ ግን በጣም ከጠበቅኩት በታች መጥቶብኛል ፊዚክስ።
ስለዚህ አሁን 80 ነው የሆነው፣ 14 ወይም 16 ማርክ ልዩነት አለው ማለት ነው።
አዎ።
ምን ሊሆን ይችላል ምክንያቱ?
ምክንያቱን ለመገመት ያዳግታል። ያው የተወሰኑ ነገሮችን መገመት እንችላለን። አንደኛው ምናልባት ሳጠቁር ስህተት ተፈጥሮ ሊሆን ይችላል፣ አቆሽሼም ሊሆን ይችላል sheet። ሌላኛው ደግሞ ሲታረም ስህተት ተፈጥሮ ሊሆንም ይችላል። እንደገና ደግሞ አንዳንዴ ለምሳሌ አምና እንግሊዘኛ ጋር ስህተት ነበረው ጥያቄው ጋር፣ እንደዛ ሁሉ ዘንድሮም በስህተት የታረመ መልስ ኑሮ ሊሆን ይችላል sheet ኡ ጋር ማለት ነው።
ስለዚህ አሁን 626ቱ ያንሰኛል ነው እያልከኝ ያለው?
እኔ እንደተዘጋጀሁት መጠን አዎ ያንሰኛል። ግን ደግሞ ቤተሰቦቼን እንዳስደሰትኩበት መጠን በቂ ነው እላለሁ።
መልካም። አሁን የተገናኘ ነው 12ኛ ክፍል የተማርክበት መማሪያ ክፍል ነውና እዚህ ክፍል ላይ ምን ትዝታ አለ? በተለይ 12ኛ ክፍል ስትማር።
ጠዋት እየመጣን እንማር ነበር ሌሊትና በጣም ብርድ ነበረ በወቅቱ፣ ታህሳስ አካባቢ ነው፣ ብርድ አለ እዚህ።
ሰፈርህ ሩቅ ነው።
ሰፈሬም ሩቅ ነው፣ የ50 ደቂቃ አካባቢ መንገድ ነው። እና ከዛ ሌሊት መጥተን እዚህ ተሰብስበን ምናምን ነገር እጃችን በጣም በብርድ እያያዝና መጽሐፍ ሁሉ ያቅተን ነበርና በቃል ብቻ ሁሉ እናስተምር ነበር። መጽሐፉን ትተን የሆነ ወቅት ጋር እጃችን በጣም እየተያዘ ማለት ነው በብርድ። እንደገና ደግሞ ስንማማር class ኡ ይሞላ ነበር። እንደዚህ ወንበር ሁሉ መጥቶ ደርድረን ነበር የምንማረው ሁሉ ከሌላ class ሁሉ ይመጡ ነበር። ያ ትልቅ ትዝታ ይመስለኛል እኔ ከሁሉ።
መልካም። መማር ማስተማሩ እንዴት ነበር? በተለይ 12ኛ ክፍል ላይ።
ያው 12ኛ ክፍል ጋር መምህሮቻችን ለእኛ ጥሩ እገዛ አድርገውልናል። እንትኖችን ያለፉት አመት sheet ኦችን ይሰሩልን ነበር ክፍል ውስጥ። Maths መምህርም በተለይ በጣም የተለየ እገዛ አድርገውልናል። የፈተና ታክቲኮችን እንዴት መስራት እንዳለብን፣ የደቂቃ የሰዓት አጠቃቀም ካላቸው ልምድ በመነሳት አስተምረውናል። እንደገና ደግሞ በግል ራሱ ጥያቄዎቹን እያሳተሙ እነሱ ያወጧቸውን ጥያቄዎች ወይም ሌላ ቦታ ላይ ያገኟቸውን ጥያቄዎች በወረቀት እያባዙ፣ አንዳንዶች በግል ወጪያቸው አባዝተው ሁሉ የሰጡን አሉ። ከትምህርት ቤቱም ድጋፍ ተደርጎላቸው ጥያቄዎቹን እንደገና ደግሞ የተለዩ note ኦችን መጽሐፉ ጋር የሌሉ ሊጠቅሙ የሚችሉ note ኦቹን አውጥተው አሳትመው ሁሉ የሰጡ መምህራን አሉ። ጥሩ እገዛ አድርገውልናል መምህራን በትምህርት ሂደት ውስጥ ማለት ነው።
እዚህ በክፍል ውስጥ ባለው መማር ማስተማር ሂደት እንደው መምህር ሲያስተምር ዮሴፍ እየተከታተለ ማስታወሻ መያዝ ነው ወይስ ማዳመጥ? ምን አይነት ባህሪ ነው ያለ?
መምህር ሲያስተምር ብዙ ጊዜ መከታተል ነው የሚያመዝንብኝ። ሁሉንም ነገር መጻፍም ስለማንችል መጀመሪያ ለመከታተል ነው ጥረት የማደርገው። እከታተላለሁ፣ የሚሉትን በሙሉ እሰማለሁ። ብዙ ጊዜ ጥያቄ ካለኝም አላልፍም፣ እጠይቃለሁኝ የተሰማኝን ነገር ማለት ነው። መሳተፍም እሳተፋለሁ ክፍል ውስጥ።
አሁንም ያለነው በትምህርት ቤታችሁ ግቢ ውስጥ ነውና ትምህርት ቤት ውስጥ ቤተ መጻሕፍት አጠቃቀምህ ምን ይመስላል?
ቤተ መጻሕፍት ነው ብዙ ጊዜን የማሳልፈው ከ class ውጭ ያለው ማለት ነው። እና ትምህርት ቤቱንም በዚህ አጋጣሚ ከልብ ያመሰግናለሁ። የተሟላ library ነው ያለን። እናም ቅዳሜና እሁድን ጨምሮ በየቀኑ እስከ ማታ 2 ሰዓት ድረስ ምሳ ሰዓት ሁሉ ክፍት ሆኖ ነው የሚያገለግለን። እና ከሞላ ጎደል የተሟላ library ነው። በጣም ነው የምጠቀመው library። ከእቤት ከሚሄድበት I mean ከ class ውጭ ስሆን library ነው የማነበው ምን ጊዜም ቢሆን። ሲዘጋ ነው library የሚሄደው ወደ ቤት ማለት ነው። እና library ው በጣም ትልቅ እገዛ አድርጎልኛል። በጣም ብዙ መጽሐፍትም አሉ፣ ትላልቅ መጽሐፍት፣ እነሱ ማንበብ። እንደገና ደግሞ የትምህርት ቤቱ ተሞክሮ በዚህ አጋጣሚ ያለፉት አመት የፈተና sheet ኦች library ውስጥ ይቀመጣሉ። እንደውም አንዳንዶች መምህሮች የሰሯቸው መምህሮች solve አድርገው በወረቀት ይቀመጣል library። እሱን መስራታችን ለእኛ ትልቅ እገዛ አድርጎልናል። ሰርተን የሰራነው ምን ያህል እንደሆነም እዛው እየገመገምን እንሰራለን። እንደገና ጋሽ ታዴ ርዕሰ መምህራችንን በዚህ አጋጣሚ አመሰግናለሁ። ማታ ድረስ መጥቶ እየተቆጣጠረ የ library ሁኔታ ማታ መጥቶ ማለት ነው እዚህ 2 ሰዓት ድረስ፣ እስከ 2 ሰዓት library ው ይሰራል።
እስከ ስንት ሰዓት ነው?
እዛ ሰዓት ድረስ መጥቶ check አድርጎን ምናምን የሚጎለን ነገር ካለ ጠይቆን፣ እንዲሟላ የምንፈልገው መጽሐፍ ካለ እሱን ሁሉ ጠይቆን እየተከታተለን ትልቅ እገዛ አድርጎልናል። እና library ው በጣም ትልቅ እገዛ አድርጎልኛል ለእኔ።
ይገርመኛል እኔ በጣም፣ ምክንያቱም አሁን 11ኛ ክፍል ላይ እንደገባን social ኦች ራሱ በጣም ታሪክ ራሱ ያውቃል። እሱ የገባ እኛ የምንማረው natural ነው፣ ግን ከሱ level በላይ ማለት natural social ም ሁሉንም multi talented የሆነ ልጅ ነው። Social ኦች ራሱ ጥያቄ ያሰሩት ነበር እና እኔ በጣም ይገርመኛል social ኦች እንደዚያ እየመጡ ሲጠይቁት። ለትምህርት ቤቱና ለተማሪዎች አድርጓል የምለው ነገር እሱ ጋር ነው። ቤቱ በጣም የእሱ በጣም ከ50 ደቂቃ ምናምን በላይ ነው። የእኛ ቤት እንዲያውም እዚህ ቅርብ ነው እና እኛ አንዳንዴ ራሱ እኛ ስንቀር እሱ ራሱ 12 ሰዓት ምናምን ነው እዚህ ደርሰን እስከ ሰንደቅ ዓላማ ምናምን ስነ ስርዓት አክብረን እስከምንገባ ነው የምንማር፣ ሌላው ጠዋት ማለት ነው።
ጠዋት ማለት ነው።
እና እሱ አንድ ቀን ራሱ ቀርቶ አያውቅም። ተማሪው እንዲያውም class ኡ 40 ምናምን የሚይዝ class አለ። በቃ maximum 50 ተማሪ ይይዛል class ኡ። ግን ያ ሁሉ ጠቦት በሱ እሱን ለመጠቀም ሲል ተማሪው ማለት ነው ቁሞ ሁሉ ቦታ ጠቦ ነበር የምንማረው። እና እዛ ላይ ያደረገልን ድጋፍ በጣም አመሰግናለሁ። እዚህ ጋር በጣም እንትን ይለን ነበር፣ ያበረታታን ነበር።
ዘመኔ ካየኋቸው ተማሪዎች በተለይ ለረዘም ረዘም ላለ አመት ነው ያገለገልኩ በዚህ ትምህርት ቤት ወደ 36 አመት አስተምሬያለሁ።
ምን ያክል ዓመት አስተምረዋል?
ብዙ ተማሪዎችን ይሄ ትምህርት ቤት አፍልቋል። እንደነ ዶክተር ባይሌ እና ሌሎችም በውጭ ናሳ ውስጥ የሀገራቸውን ስም የሚያስጠሩ የተለያዩ ጎበዝ ተማሪዎች አፍልቄያለሁ በዚህ ትምህርት ቤት ውስጥ በረጅም አገልግሎት ዘመኔ። ሆኖም ግን እኔ ካየኋቸው ጎበዝ ተማሪዎች በጣም ለየት ያለ ወጣ ያለ ነው ብዬ የማምንበት ተማሪ ዮሴፍ እናውጋው ነው። ልዩ ነገሩ ሁሉን አሟልቶ የሰጠው ነው። የልጁ ስነ ምግባር፣ የተማሪው ስነ ምግባር በክፍል ውስጥ፣ ከክፍል ውጭ፣ በትርፍ ጊዜው ከቤተሰቡ ጋር ባለው ቅርብ ግንኙነት ልጁን በሚገባ አውቀዋለሁ። ስነ ምግባሩ ለሌሎች አርአያ ሊሆን የሚችል፣ የትምህርት አቀባበሉ ፍጹም ለየት ያለ ነው። እንዳውም አንዳንድ ጊዜ በተለያዩ ስብሰባዎችም ሆነ በተለያየ ምክንያት መምህራን በሚቀሩበት ጊዜ መምህራንን በመተካት ፕላዝማዎችን በመጠቀም የግል effort ኡን በመጠቀም ያው ተማሪዎችን ለማብቃት የመምህሩ አጋዥ ሆኖ ነው ያየሁት።
በነገራችን ላይ ዮሴፍ ይሄ extraordinary ወይም ደግሞ ይሄ super human quality አላቸው የሚባል አይነት ተማሪ ነው። የትምህርት አቀባበሉን የተመለከትን እንደሆነ ይመስለኛል ዮሴፍ ወደ ክፍል ከመምጣቱ በፊት ለየቀኑ ያለው content ቤት ውስጥ in advance ተዘጋጅቶበት የሚኖረውን gap ብቻ ይዞ የሚመጣ ተማሪ ነው እና gap ኡ እንዲሞላለት ነው የሚጠይቀው። Already ግን content ኦችን ጨርሶ ነው የሚመጣው እና ዮሴፍ የትምህርት አቀባበሉ እንግዲህ የ super human quality የምንለው የተለየ የተለየ የምንለው አይነት ተማሪ ነው። በቃ so far በነገራችን ላይ በመምህርነት ለአንድ 20 ዓመት አካባቢ አገልግያለሁ። ብዙ ግሩም ግሩም ተማሪዎች ገጥሞኛል። ዮሴፍ ግን ምንም ጥርጥር የለውም።
በጣም በጣም ልገልጸው ማልችለው ነገር ነው የተሰማኝ። በጣም ነው የተደሰትኩት። ባለፈው በነቻግኒ በባህር ዳር በጣም እንትንል ነበር። ይሄ ፕሮግራም በጣም ነው የምከታተለው የነበረው እና እዚህ ከገባው ጀምሮ የነበረው እንትን ባለፈው አመት በ2007 ቻግኒ ላይ ነበር የተከበረው 619፣ ባለፈው ደግሞ ባህር ዳር 623።
619።
በጣም ቀና ነበር። በእርግጥ የኛ ተማሪዎችም በ2007ም 603 አለን፣ በ2008ም 602 አለን። ግን ለምንድን ነው እንደዚህ አይነት ውጤት የማይመጣ እያልኩኝ ራሴ በጣም እንትንል ነበር እና ፕሮግራሙን በጣም እከታተለው ነበር።
አማራ ቲቪ።
አማራ ቲቪ በጣም አንተ የምታስተላልፈውን እንትን በጣም እከታተለው ነበረ እና ዘንድሮ በተማሪ ዮሴፍ እናውጋው ምረቴ የመጣው 626 በክልል አንደኛ፣ በሀገር አቀፍ ሁለተኛ ልገልጸው ማልችል ነገር ነው። ለደብረ ማርቆስ፣ ለምስራቅ ጎጃም፣ ለአማራ ክልል ከፍተኛ ነገር ስለሆነ ልገልጸው ማልችለው ነገር ነው። በጣም ነው የተደሰትኩት። በጣም በጣም የኔ ብቻ ደስታ ሳይሆን የትምህርት ቤቱ ማህበረሰብ፣ የከተማው በአጠቃላይ ሰሞኑን በቃ በየሁኔታው የሚታየው ነገር ከደብረ ማርቆስ ከሀገር አቀፍ ደረጃ ሁለተኛ ውጤት ተገኘ የሚል በጣም ደስ የሚል እንትን እየሰማው ስለሆነ በጣም የተደሰትኩበት ቀን ነው። በጣም ነው የተደሰትኩት።
ልጁ ይገባዋል ውጤቱ ብለህ
በጣም በጣም እንደውም ያንሰዋል። በተለይ በፊዚክስ የመጣው ውጤት፣ ፊዚክስም በጣም ይሰራ ነበረ። በፊዚክስ የመጣው ውጤት ትንሽ እንትን ያለ ነበረ። እንደውም አስከፍቶናል።
አስከፍቷቸዋል። ዮሴፍ ከትምህርት ቤቱ መኖሪያ ቤት ያለው መንገድ 50 ደቂቃ ሊወስድ እንደሚችል በትክክል አረጋግጫለሁ። ሩቅ ነውና እንደው ድካም ምናምን አይኖረውም።
አቶ ኪሮስ የሚባሉ የሰፈር ሰው፣ እሳቸው በመኪናቸው የማመላለስ አገልግሎት ይሰጡን ነበር። በጣም ነው የሚደክመው መንገዱ። በኋላ ደግሞ ትምህርት ቤቱ ባመቻቸልን ምሳ ሰዓት ጋር library የማስጠቀም እድል እዛው መዋል ጀመርን። የዚህ ሰፈር ልጆች እዛው ሂደን ተምረን እንደጨረስን እዛው እንውልና እዛው library አንብበን ማታ ጋር ወደዚህ እንመጣለን። Still ያም ቢሆን አድካሚ ነው፣ ግን ለእኔ በሆነ side ኡ ጠቅሞኛል እላለሁኝ። ምንድን ነው፣ ማታ ስለሆነ የምመጣው ይደክመኛል። ሲደክመኝ ደግሞ ተኝቼ ቶሎ መነሳትም ስላለብኝ ጥሩ እንቅልፍ እንዲወስደኝ የሚያደርገኛል። ለእኔ actually ጠቅሞኛል ብዬ አምናለሁ።
በአሜሪካን ሀገር በሚገኘው የሃርቫርድ ዩኒቨርሲቲ የነጻ የትምህርት እድል አግኝቶ ምናልባትም ይህ ፕሮግራም አየር ላይ በሚውልበት ወቅት ወደ አሜሪካን ሀገር ይደርሳል። በዚህ አጋጣሚ እንኳን ደስ ያለህ።
አመሰግናለሁ። እንኳን አብሮ ደስ
መልካም። ይሄ እድሉ እንዴት ነው ያገኘው?
እድሉን ያገኘሁት ያው ክረምት ጋር በነበረን የአዲስ coder course ጥሩ ተሳትፎ ነበረኝ። ጥሩ አፈጻጸም ነበረኝ። ትምህርት ጋር ጥሩ ውጤት ነበረኝ በተሰጡን ፈተናዎች። እና ዶክተር ትምኒት ገብሩ ትባላለች። የስታንፎርድ ዩኒቨርሲቲ ዶክተር ነች።
ኢትዮጵያዊት ናት።
ኢትዮጵያዊት ነች። እሷ ነች ያነጋገረችኝ። ለምንድን አትሞክርም ይሄን እድል? ብዙ ኢትዮጵያውያን አዲስ አበባ ልጆች አስተማሪያችን ነበረች ክረምት ጋር እና እሷ አነጋገረችኝ።
እንዴት አገኛት?
እኔ ደግሞ የገንዘብ እጥረት ነበር፣ ማለት ብር ተከፍለው ነው የሚፈተኑ እና ብር ችግር ስላለ መፈተን እንደማልችል ነገርኳት።
ምን ያክል ብር ይሆን ነው?
እስካሁን ድረስ ባለው በሶስት ፈተናዎች ነው የሚወሰዱት። ወደ 10,000 ብር የሚጠጋ አይነት አካክል ብር ያወጣልና የመፈተን እቅድ አልነበረኝም በወቅቱ ግን አዎ፣ የአንዷ ወር የክረምቷ ኮርስ አልቃ እዚህ ከተማ ከመጣሁ በኋላ በኢሜይልና social media ዎች ተለዋውጠን ስለነበረ እዛ ጋር መፈተን የምትፈልግ ከሆነ እኛ እናመቻችላለን የገንዘቡን ጉዳይ አሉኝ።
ገንዘቡ ስለሌለ። ማን?
እነሱ እነ ትምኒት ማለት ናቸው። ከዛ በኋላ እኔም ለምን አልሞክረውም አልኩኝ። አነበብኩ። በጣም ብዙ ተዘጋጅቻለሁ ለፈተናው። የሚገርመው ነገር ፈተናው የነበረው October ወይም ጥቅምትና ህዳር አካባቢ ነው ፈተናው የነበረው እና ፈተናው ደግሞ የሚመጣው እስከ 12ኛ ክፍል መጨረሻ ድረስ ያሉ ሀሳቦችን የሚይዝ ነው። ከዛም የዘለለ ሀሳብም አለው። አንዳንድ ዩኒቨርሲቲ level 11 ነኝ እኔ።
አንተ 11 ነህ።
ያው ዩኒቨርሲቲ level ላይ ሁሉ የሚሰጡ ኮርሶች ናቸው እና እኔ በፊትም በጣም አስፍቼ የማንበብ ልምድ አለኝ። እስከ ዩኒቨርሲቲ ድረስ ያሉ lecture ኦችን ሁሉ አዳምጣለሁ። ይጠቅመኝ የበለጠ ግልጽ ስለሚያደርግልኝ ሀሳቦቹ እና በዛ አጋጣሚ ያ ነገር ጠቀመኝ። አስፍቼ ማንበብ መኖሩ ጫናውን ቀንሶታል እኔ ጋ ያለው። Still ም ግን ማንበብ ስለነበረብኝ ያን አንብቤ ጨርሼ ተፈተንኩኝ። በጣም ጥሩ ውጤት መጣልኝ።
ምን ምን ነበር ፈተናው?
ፈተናው የመጀመሪያው aptitude ነው። ሁለተኛው
Aptitude ምን ያክል ከስንቱ?
ከ1600 ነው።
ከ1600። መልካም። ስንት አመጣ?
እኔ 1440 አምጥቻለሁ።
1440 ከፍተኛ ውጤት ነው።
Yeah፣ አዎ፣ በዓለም አቀፍ ደረጃ ይሄን ፈተና 1.6 ሚሊዮን ተማሪዎች ይፈተኑታል እና 97 percentile ነበረ የኔ ውጤት 1440 ማለት ነው።
እሺ።
ማለት ከ3% ተማሪዎች ጋር ነበርኩኝ፣ top 3% ከሚባሉት በሳት ማለት ነው። ሁለተኛው maths ና ፊዚክስ ፈተና ነበረ። Maths ና ፊዚክስ ፈተናዎቹን maths ን 800፣ ፊዚክስ ጋር ደግሞ አንድ X ገብቶ 790 በማምጣት 100% percentile ነበረኝ በ maths።
ከስንቱ ማለት ነው? ከ800 800።
አዎ።
ስንት ጥያቄ ነው የተጠየቀው?
ጥያቄው 60 አካባቢ ጥያቄ ነው። ወደ 800 scale ለሚቀየረው እና እሱን ሙሉ አግኝቻለሁ። ፊዚክስ ጋር አንድ X ገብቶ 790 አግኝቻለሁኝ።
በጣም ጎበዝ። ይሄ በጣም ደስ የሚል ውጤት ነው። በእውነት በጣም ጎበዝ ነህ።
እሺ፣ አመሰግናለሁ።
እሺ።
አራት ትልልቅ የሚባሉ ዩኒቨርሲቲዎች፣ Ivy League የሚባል status ኡ Ivy League የሚባል የትላልቅ ዩኒቨርሲቲዎች ስብስብ ነው እና አራቱም ዩኒቨርሲቲዎች የአሜሪካን ሀገር አራቱም ዩኒቨርሲቲዎች Ivy League ውስጥ ያሉ ዩኒቨርሲቲዎች ተቀብለውኛል።
የአሜሪካን ሀገር። ማን ማን ናቸው?
አንደኛው ኮሎምቢያ ዩኒቨርሲቲ ነው። ሁለተኛው ደግሞ ፕሪንስተን ዩኒቨርሲቲ ይባላል። ሶስተኛው ሃርቫርድ ዩኒቨርሲቲ ነው። አራተኛው ደግሞ Massachusetts Institute of Technology ወይም MIT ይባላል። የቴክኖሎጂ ዩኒቨርሲቲ ነው። እኔም አንዱ መርጬ እንግዲህ በቅርብ ጊዜ ወደዛው አመራለሁ።
ስለዚህ አራቱም ጋር የመጠራት እድሉ ገጥሞሃል ማለት ነው።
አዎ።
መልካም፣ ውጤትህ ከፍተኛ ስለሆነ።
አዎ፣ ልክ ነው።
እሺ፣ እንደው አሁን ይህንን እድል መጠቀም ለሚፈልጉ ልጆች የምትሰጠው መረጃ ይኖር ይሆን?
አዎ፣ ይህ እድል ያው እኛ ከመረጃ የራቅን ስለሆንን ነው እንጂ ለብዙ ጊዜ የአዲስ አበባና ወደዛ አካባቢ ያሉ ተማሪዎች ሲጠቀሙበት የነበረ እድል ነው። ያው በጣም medium የሚባል ተማሪ አይነት ሊሄድበት የሚችል እድል አለ፣ ዩኒቨርሲቲው አነስተኛ ቢሆንም። ነገር ግን ጥሩ የሚሞክሩ የክልላችን ተማሪዎች ይሄን እድል እንዲጠቀሙበት እመክራለሁኝ። በግልም እኔን contact ብታደርጉኝ ኢሜይሌን እሰጣችኋለሁ፣ ላማክራችሁ እችላለሁ። collegeboard.org ከታች ጋር ጽሁፍ ይገባል። collegeboard.org ጋር ገብታችሁ ለ SAT ፈተና ተመዝገቡ። ለሁለተኛውም እንደዚሁ College Board ጋር ገብታችሁ ለ SAT 2 ወይም subject tests ሁለት subject መርጣችሁ ሁለቱን subject ትፈተናላችሁ። ሶስተኛ ደግሞ በእንግሊዝኛ ቋንቋ መማር እንደምትችሉ ለማስመስከር TOEFL ወይም Test of English as a Foreign Language እሱን ፈተና ትወስዳላችሁ። እነዚህ ሶስት ፈተና ከወሰዳችሁ በኋላ የትምህርት ቤት ትራንስክሪፕቶቻችሁንና የመምህራንን የድጋፍ ደብዳቤ አብራችሁ አያይዛችሁ ለዩኒቨርሲቲዎቹ ትልካላችሁ። College Board ፈተናዎቹን ራሱ ይልክላችኋል ለዩኒቨርሲቲው፣ እናንተ እዚህ ያሉትን ትልካላችሁ። ከዛ በኋላ ዩኒቨርሲቲዎች መርምረው ይቀበሏችኋል ብዬ ተስፋ አደርጋለሁ። ግል ድጋፍ specifically እንወያያለን ከተፈለገ።
መልካም፣ ኢሜይልህን ንገራቸው።
ኢሜሌ እናጎጆሲ@gmail.com ወይንም ደግሞ ዮሴፍmih@mit.edu ጋር ማግኘት ትችላላችሁ።
መልካም። ስለዚህ በመቀጠል ወደ አንደኛው ዩኒቨርሲቲ ሄደህ ነው የምትማረው ሃርቫርድ። እና ምንድን ነው አሁን መማር ያሰብከው ነገር? ለምን ያክል ጊዜስ?
በአሜሪካን የትምህርት ስርዓት አንድ ተማሪ አቅም ካለው እስከሚፈልገው ያህል መጠን ኮርሶችን መውሰድ ይችላል። አቅም ካለው ማለት ነው። እኔ እስካሁን ድረስ እቅዴ በሁለት የትምህርት ዘርፎች major ማድረግ እፈልጋለሁ። አንደኛው computer science ነው። አገራችን ላይ በጣም ተፈላጊ የሆነ፣ አገራችን ሊለውጥ የሚችል field ነው። Computer science የመጀመሪያ ምርጫዬ ነው። አቅም ካለኝና ከቻልኩኝ ደግሞ እንደ ሁለተኛ field mechanical engineering ን አብሬ ለማጥናት አቅጃለሁ።
ለምን ሁለቱም መረጥካቸው ግን?
እኔ ለራሴ በህይወቴ ማድረግ አለብኝ፣ የግድ ማድረግ አለብኝ ብዬ ያስኳቸው ነገሮች አሉ። አንደኛው የ development of quantum computer፣ quantum computer የሚባል በጣም ፈጣን የሆነ፣ አሁን ጉግል ካሉት ኮምፒውተሮች ምናልባትም በሺህ እጥፍ በላይ በፍጥነት ሊሰራ የሚችል ኮምፒውተር አለ። Theoretical ነው እስካሁን ድረስ፣ ነገር ግን development ኡ እየተሰራ ያለ ኮምፒውተር ነው እሱ ኮምፒውተር። እና በህይወት የግድ ሳላደርገው ማለፍ የለብኝም ብዬ የማስበው ነገር የዚህ ኮምፒውተር development ጋር መሳተፍ ነው፣ research ኡ ጋር ማለት ነው። እዚህ ጋር ለመሳተፍ ተመራጩ field computer science ነው። ሁለተኛው ነገር ደግሞ ሀገራችን ወደ ኋላ ቀርታለች፣ በቃ በ computer science ዘርፍ ማለት ነው። Computer science ሁሉም field ጋር ሊገባ የሚችል፣ ሁሉም ዘርፍ ጋር ሁሉንም ነገር ሊያቃልል የሚችል field ነው እና ሀገራችን ጋር እስካሁን ድረስ የተሰራ ጉልህ ነገር የለም በ field ኡ። እና ደግሞ ሀገራችንን transform ሊያሸጋግር የሚችል፣ ሽግግር ሊያመጣ የሚችል አይነት ዘርፍ ነው እና computer science ን በዚህ ምክንያት መግባት እፈልጋለሁ። ሌላው ደግሞ በታሪክም እንደምናውቀው ሀገራችን ለመጀመሪያ ጊዜ በበሬ ማረስ ከቻሉ ሀገራት ውስጥ አንዷ ነች። በሬን ጠምዶ በሞፈር ማረስ መቻል የመጀመሪያዎቹ first generation technologists ከሚባሉት ውስጥ የኛ አባቶች ናቸው በበሬ ማረስ የቻሉት ማለት ነው። Still ግን የሚያሳዝነው ነገር ከኛ ይህን ቴክኖሎጂ የወሰዱ ሀገራት ተለውጠው እያለ እኛ አልተለወጥንም። እስካሁን በበሬ ነው የምናርሰው። ይህን ነገር መቀየር የሚችለው field ደግሞ የ mechanical engineering field ነው። ስለዚህ የኢኮኖሚያችን የጀርባ አጥንት የሚባለው የግብርናውን ኢንዱስትሪ ለማሸጋገር በጣም ጉልህ አስተዋጽኦ ሊያደርግ የሚችል field ነው ብዬ አምናለሁ። ይህ field እና አቅም ካለኝና ፈጣሪ ከፈቀደ ደግሞ ይህንንም እንትን መማር እፈልጋለሁ።
ትችላለህ አንተ?
ተስፋ አደርጋለሁ።
በጣም ጎበዝ ነህ፣ ትችላለህ። እንደው ኢትዮጵያ ውስጥ ምን ያክል ተማሪዎች ናችሁ ወደዛ የምትሄዱት? መረጃው ካለ።
ሁሉም ዩኒቨርሲቲ ጋር የሚገቡ ተማሪዎች በቁጥር አላቃቸውም። በጣም ብዙ ዩኒቨርሲቲ አለ።
አንተ ከምትሄድበት?
እኔ ከሚሄድበት ዩኒቨርሲቲ ውስጥ ሁለት ተማሪዎች ነን። እንደ total ደግሞ Ivy League የሚባሉ እነዚህ ትላልቅ ዩኒቨርሲቲዎች ጋር ኮሎምቢያ፣ ፕሪንስተን፣ ሃርቫርድ፣ MIT፣ እነ ኮርነል፣ ብራውን፣ ስታንፎርድ አይነት ብዙ ዩኒቨርሲቲዎች አሉ። እነዚህ ዩኒቨርሲቲዎች ውስጥ በዚህ ዓመት 16 ኢትዮጵያውያን ይገባሉ።
ከኔ አጠገብ እንደምታዩቸው እናትና አባቱ ከአጠገቤ ይገኛሉ። ከነሱ ጋር መጠነኛ ቆይታ ይኖረኛል። አሁንም አብራችሁን ቆዩ። እንዲያው በቅድሚያ አባት፣ እርስዎ ውጤቱን ሲሰሙ ምን አይነት ስሜት ተፈጠረቦት?
እኔ በጣም ከሚገባው በላይ ነው። በጣም ደስ ነው ያለኝ። በቃ እንዲሁ በቃ ምን ደስታ እውነት ያስለቅሳል የሚባል እውነት ነው። አለቀስኩኝ በቃ በአንድ እንትን እና በጣም ተደስቻለሁኝ። በጣም ነው።
እናቴስ እርስዎ?
እውነት እውነት አልመሰለኝም ለራሱ።
እኔም በጣም ደስ ብሎኛል። ያው የጠበቅኩትም ከዚያ በላይ ቢሆንም እኔ በጣም ደስ ብሎኛል።
ውጤት ከዛ በላይ ጠብቀው ነበር?
አዎ።
እስከ ስንት ጠብቀው ነበር?
6 ከ40 ጠብቄ ነበር።
ተኝቶ እኮ አያድርም በእውነት አይተኛም እኮ ራሱ ሞባይል ይቀጥራል። ማታም መጣ ተኛ፣ ራቱን ስጡኝ አለ፣ ራት በላ ተኛ። ከዛ በኋላ ራሱ ቀጥሮ ነው የሚነሳ። ምናልባት አንዳንድ ቀን እንቅልፍ ከጣለው ወይኔ ወይሳ እንቀሰቅሰዋለን። ከዛ ቁጭ ብሎ አደረ። እንደገና ሮብና አርብ ደግሞ ማጠናከሪያ ትምህርት ይሰጣል እየሄደ እዛ ደግሞ እንደገና እየሮጠ ይሄዳል። እንደዚያ እንዳነጋት ማለት ነው። በቃ እንዲሁም ቡና መጠጣት አይጠጣም ነበር። አሁን ቡና ሁላ አፍልተን በፔርሙዝ እናስቀምጥለታለን እንዲ እንትን እንዲል እንዲ አበረታታው ማለት ነው እንዲያነቀው እና እንደዛ እንደ ልፋቱ እኔ ከዚህ በላይ ነበር ጠብቄ ነበር። ግን አሁንም ያው ካለው አንጻር አኳያ ደስ ብሎኛል። በጣም ደስ ወሰን የለውም በእውነት የጠበቁ ምን ራዕይም ነበር እንደዚህ በእንትን ለማለት እቅዴም ራዕይም ነበር። ያው ተሳክቶልኛል ከሞላ።
እንዲያው ዮሴፍ በቤት ስታሳድጉት ምን አይነት ባህሪ አለው?
ምን አይነት ባህሪ ያለው? በቃ ትሁት፣ ለሰው አዛኝ፣ ቤተክርስቲያን ወዳድ፣ ጾም አክራሪ፣ በቃ ያሉትን ነገር የታዘዘውን ነገር ሽሽ ብሎ የሚሰራ ነው። በቃ በባህሪው በቃ ከልጆች ሁላ የተለየ ሌላ ልጅ ያለኝ አይመስለኝም። በቃ በባህሪው ቅን ስለሆነ ማለት ነው።
በእናት በኩልስ?
አዎ፣ እንዳለ ሆኖ በጣም ጥሩ ጸባይ ያለው ነው። ያው ቤት እናት አባቱን ያከብራል፣ እህት ወንድሞቹንም ያከብራል፣ ታናናሾችን በቃ ድሀም ሲያይ ያከብራል። በጣም ቅን ነው፣ ታዛዥ ነው። በቃ ቤተ ክርስቲያን ወዳጅ ነው። አጥንቶ በሚጨርስ ሰዓት መዝሙር ይዘምራል። በቃ የቤተ ክርስቲያን መዝሙር መዘመር ደስ ይለዋል።
እንደው እርስዎ ምን እየሰሩ ነው ያሳደጉት?
ያው ጥሮታ አለኝ። ከዛ ውጭ ንግድ ሞክር ነበረ ያው እና ያው ጥበቃ ላይ ነው የምሰራው።
የት ነው ጥበቃ የሚሰሩት?
አቢሲኒያ ባንክ ነው የምሰራው።
ምን ያክል ጊዜ ሰሩ?
እንግዲህ 3 አመቴ ነው።
ያው የጥበቃ ስራ ማታ አዳር እንዳለው ይታወቃልና እንደው እርስዎ ለመቆጣጠር እንዳባት ለመገሰጽም ማታ ማታ እንዴት ነው ሊከታተሉት የሚችሉት?
ስልክ ደውላለሁ፣ እሷ ጋር ደውላለሁ። ገባ ወይ በጊዜ እንዴት ነው? ማታ ራሱ ይብን እንኳ ራሱ ደውዬ ቀሰቅሰዋለሁ። ካልተነሳ ሰዓቱን አይና ተነሳለሁ፣ አባዬ ተነስቻለሁ ይለኛል። እና እንደዛ እያልኩ በስልክ ያው ቴክኖሎጂውም ያው የረቀቀ ስለሆነ በስልክ እንገናኛለን፣ እደውላለሁ።
እናት እርስዎ እንደው ምን እየሰሩ ነው ያሳደጉት?
እኔ ጠላ እየሸጥኩ ነው ያሳደግኩት። ጠላ እሸጣለሁ። ያው አይደለም፣
እዚህ ቤት ነው? እንደው ለምን ያክል ዓመት ሰሩ ይሆን ጠላ መሸጥ?
ጠላ መሸጥ ወደ እንግዲህ 10 አመት አካባቢ ሸጫለሁ። አሁን ይኸው 2 አመቴ ነው ያረፍኩት የተውኩት።
እንደው አሁን የሚፈልገውን ነገር ምን ያክል ያሟሉለታል? ጠላ ተሽጦ ገቢው ያን ያክል ነውና ከልጁ ፍላጎት አኳያ ምን ያክል ታሟሉለታላችሁ እንደ እናት እርስዎ በተለይ?
ያው በተረፈ ወንድሜ ያለ፣ ያው ልጄም ወንድሜም ነው። እሱ ያው ያግዘኛል። ከዛ እንትን በማለት ያው የሚፈልገውን ነገር እናሟላለታለን። በእርግጥ ልጁ እንደ ማንኛውም ልጅ አስቸጋሪ አይደለም። ያው ያገኘውን ነው፣ እኛ ያገኘነውን ስንሰጠው ይበላል፣ ያገኘነውን እንጂ እንደዚህ ይህን ጫማ ስጡኝ፣ ይህን ልብስ ግዙልኝ አይልም ልጁ። እኛ የሰጠነውን ለብሶ ይሄዳል፣ እኛ የሰጠነውን ነው ይበላል እንጂ እንደ ማንኛውም ልጅ የመቅበጥ ባህሪ የለውም።
አሁን ልጁ ፈጣሪ ፈቅዶለት በነፃ የትምህርት እድል ወደ አሜሪካን ሀገር ሊሄድ ነውና ምን ያክል እንዳይናፍቅ ምን ያክል አዘጋጅታችሁታል?
እኔ እንጃ እኔ የምችለው አይመስለኝም። እኔ እንትን ለማለት ነው ግን ያው መቼም እንግዲህ እኔማ ያው አላስቀረው እንግዲህ ግን የምችለው አይመስለኝም። እሱማ ለሞትም እኮ ይሰጣል። እሱማ እንኳን ግን ከእንትን አኳያ መልካም እድል ይግጠመው ነው የምልህ። እዚያም ወደ የሚገጥመው ነገር አይታወቅም። ብዙ ነገር ነው ያለ፣ ብዙ ፈተና አለ። እሱ እግዚአብሔር መጨረሻውን አሳምሮ ደግሞ ለተመርቆ ደግሞ ለዚህ ለሀገር ለወገን እንዲጠቅም እንዲያደርግልኝ ነው እግዚአብሔርን የምለምነው። በቃ
ወደፊት እንደው ምን እንዲሆንሎት ይፈልጋሉ እንደ አባት?
እኔ በቃ እንደ እንትን ምን ሀገር የሚጠቅም ቤት ራሱን ተጠቅሞ ሀገሩን እንዲጠቅም ነው እኔ የምፈልግ። በቃ።
እናትስ?
እኔ አሁን እንግዲህ ዘመኑ የተራቀቀ ነው። በመሄዱ ምንም ቅር አይለኝም። ምክንያቱም ያው ማየት እንችላለን፣ መተያየት እንችላለን፣ እየተያየን ማውራት እንችላለን በአሁኑ ሰዓት ማለት ነው።
ብዙ የቴክኖሎጂ አለ፣
አዎ፣ እና ያ ስላለ ምንም እንትን አይመስለኝም። በእርግጥ እድሉን እንዲቀናለት እሱ ተምሮ የተሻለ ትምህርት ተምሮ የተሻለ እውቀት አግኝቶ አገሩንም ሕዝቡንም እንዲጠቅም ወገኑንም እንዲረዳ ነው እኔ የምፈልገው።
ውጤቱን ስትሰሚ እንደው አእምሮሽ ላይ የመጣው ስሜት ምንድን ነው?
በጣም ደስ ብሎኛል። ልፋቱ ነው ይገባዋል እና እግዚአብሔር እናመሰግናለሁ በዚህ አጋጣሚ።
በክልል አንደኛ ነው፣ በሀገር ደረጃ ሁለተኛ ነው። አንቺ እንዴት ነው አሁን የእሱን ፈለግ ተከትለሽ ለመሄድ ምን ያክል ጠንካራ ነሽ?
እኔ ያው እንግዲህ የእናት ሆድ ዥንጉርጉር ነው ይባላል፣ ግን ያው ወንድሜን እንደ ወንድሜ መሆን እፈልጋለሁ።
እንደው እስኪ ስሜትሽን ግለጭለት በአማራ ቴሌቪዥን ተመልካቾች ፊት።
እኔ ወንድሜ እወደዋለሁ። እግዚአብሔር እንግዲህ ይከተለው እላለሁ።
ስንተኛ ክፍል ተማሪ ነህ?
8።
አሁን ወደ 8 ክረምት ስለሆነ ማለት ነው።
አዎ አዎ።
ስንተኛ ወጣህ ነው ያለፍከው?
አንደኛ።
ስንት አመጣህ አማካይ ውጤት?
98.6።
መልካም። ከክፍል ነው ወይስ ከትምህርት ቤት ነው አንደኛ የሆንከው?
ከትምህርት ቤትም ከወረዳ ጭምር።
ከወረዳም አንደኛ ወጥተሃል።
አዎ
መልካም። እስኪ አሁን አንድ ላይ ነው ያላችሁ ይመስለኛል ዮሴፍ ጋርና ከዮሴፍ ምን ምን ነገሮችን ታያለህ?
አዎ። ለመማር መዘጋጀት እንዳለብን፣ ማጥናት እንዳለብን።
ያስጠናሃል እሱ?
አዎ፣ ያልገባኝን ጥያቄ ጠይቀዋለሁ። የከበደኝም ጥያቄ ደግሞ ካለ ያስረዳኛል እሱ ማለት ነው።
ለወደፊቱ እንዲህ ብሆን ምናምን ብለህ የምታስበዋለህ ከዮሴፍ አይተህ?
አዎ፣ እኔ የማስበው እንደሱ ጠንክሬ አጥንቼ ቤተሰቦቼና ሀገሬን መርዳት ነው የምፈልገው።
እንደው በትምህርት ሂደት የእናትህ ሚና ምን ነበር? እየነጣጠልን ብናወራ።
የእናቴ ሚና ለእኔ እናቴ ህይወቴ ናት እንዳልኩት በጣም በመከራ ነው ያሳደገችኝ፣ ለፍታ ነው ያሳደገችኝ።
እንደገና ደግሞ እሷ የተወሰነ ውጤት ራሱ በወረድ በሚልበት ሰዓት ስነ ልቦና ጫና የማያሳድር፣ ስነ ልቦና ጫና የማያሳድር አይነት ወሬ ነው ከኔ ጋር የምታወራው። በቃ አይዞህ አትጨነቅ፣ ምንም አይደለም። እንደገና ራሱ ለፈተናው እኔ ሳስብ ስጨነቅ ስታይ በራሱ የፈለገው ይሁን አንተ ብቻ ደህና ሁንልን እያለች አለ አይደለ እኔ እንዳልጨነቅ psychologically እንዳልጎዳ የሚያደርግ አይነት ወሬ ታወራኛለች። ከዛ በተረፈ ደግሞ ሌሊት ለማንበብ ስነሳ ቡናም ሻይም ታፈላልኛለች፣ ቆሎ ታዘጋጅልኛለች። ከዛ በተረፈ ደግሞ ጥሩ ጥሩ ምክሮች ትመክረኛለች እናቴ።
ምን ምን ትሰራለህ?
ምግብ ምናምን ለወንድሞቼ ያበስላለሁ።
ወጥ ትሰራለህ?
አዎ እሰራለሁኝ። አሁን እሷ እዚህ ከመጣች በኋላ ነው የተውኩት። እሷ ከመምጣቷ በፊት እዚህ እሰራለሁ። በጎች አሉ እንደተናገርነው በጎቹን እዚህ እቆጣጠራለሁኝ። ቤት ምናምን የማጸዳው እኔ ነበርኩኝ እዚህ ቤት እያለሁ። የሆነ ወቅት ጋም እሷን ጠላ በመሸጥ ያገዝኩበት ወቅትም አለ።
ጠላ ትሸጥ ነበር?
አዎ።
መጠጣቱ ላይስ?
እስካሁን በህይወቴ ጠላ ጠጥቼ አላውቅም።
ወደ አባትህ እንምጣና እንዲያው የአባትህ ድርሻስ እስከምን ነበር?
አንድ የማስታውሰው ገጠመኝ አለኝ። 10ኛ ክፍል እያለሁኝ ነው እና ማትሪክ I mean የወል ከ whole class ደረጃ ይዤ ተሸልሜ አባዬም እንዳጋጣሚ የከተማው ፕሮግራም ነበር ተጋብዞ ነበር እና እዛ ጋር መድረክ ተጠርቶ recognition ተሰጥቶት እውቅና ተሰጥቶት ይመጣል እና ሁልጊዜ አባዬ ስልክ እገዛልሃለሁኝ አንድ ቀን ይለኝ ነበርና የዛን ቀን ማታ ሲመጣ ስልክ ይዞልኝ መጣ፣ ስልክ ገዝቶልኝ ማለት ነው። እና የሚገርመው ደግሞ የስልኩ ብር እስካሁን አልተከፈለም፣ በብድር ያመጣልኝ። ምን ያህል ለእኔ ያለው ፍቅር እኔን ለማበረታታት የማያደርገው ነገር የለም። ከሚችለው አቅም በላይ ማለት ነው። አቅሙ ከሚፈቅደው ነገር በላይ እኔን ለማስደሰት ከጓደኞች አንሼ እንዳልታይ ያደርጋል አባቴ ማለት ነው። በቃ በጣም ነው አባቴን የምወደው። እሱም ለእኔ ትምህርት መሳካት በጣም በጣም ትልቅ አስተዋጽኦ አድርጓል። ሁሌ የሚያበረታታኝ እሱ ነው። በቃ ጥሩ ውጤት ሳመጣ የማምጣቴ ምክንያት በራሱ አባቴን ለማስደሰት። ለታሪክ ትልቅ value ይሰጣለሁኝ። ከታሪክም መማር አለብኝ። ታሪክ ማለት ከትናንት የምንማርበት፣ ዛሬ ላይ ያለውን የምንረዳበትና ነገም የሆነውን ነገር ልንተነብይበት የምንችለው እውቀት ነው የታሪክ እውቀት ማለት። እናም 9ና 10 እያለን ታሪክ ትምህርት ስለሚሰጠን በጣም ይስበኝ ነበር ታሪክ። Social subject ኦች በጠቅላላ ይስቡኝ ነበር። አሁን ግን ምንም አማራጭ ስለሌለ ነው ወደ social subject ኦችን ለመውሰድ ኢኮኖሚክስ እና history መውሰድ ብችል አሁን በግሌ በጣም ደስ ይለኛል። ታሪክን ግን ባወቅን ቁጥር የትናንት ጥፋቶችን እያሻሻልን ነጋችንን የምናሳምርበት ዛሬያችንን ደግሞ በጠንካራ መሰረት ጋር የምንገነባበትን ነገር ይሰጠናል እና እኔ የታሪክ መጽሐፍትን በግሌ አነባለሁኝ። የኢትዮጵያን ብቻ ታሪክ ሳይሆን የብዙ ሀገራትን ታሪክ በግል መጽሐፍት ማለት ነው። ብዙ መጽሐፍት አነባለሁኝ የታሪክ መጽሐፍትን። ስነ ልቦና ምሁር የሆነ ሰው የጻፈው መጽሐፍ አለ። ምንድን ነው? Achieve ማድረግ የምትፈልገውን ጎል ወረቀት ጋር ጻፈው ይላል። አሁን በብር ብንወስደው ልታገኘው የምትፈልገውን ያክል ብር በወረቀት ጻፈው። መቼ ነው ያን ብር ማግኘት የምትፈልገው? እስከዚህ ድረስ በቁጥር ማለት ነው። ይሄን ለማግኘት ምንድን ነው የምትሰራው ብለህ ጻፈው ይላል። በእኛ ትምህርት ብንወስደው ስንት ነው ማምጣት የምትፈልገው አንተ? ያን በወረቀት ጋር ጻፈው። ከዛ ይሄንን ለማምጣት መስራት ያለብን ነገር ምንድን ነው? እኔ ይሄን ያደረግኩትኝ በወረቀት ጋር ማምጣት የምፈልገው ውጤት ነበረኝ፣ ባይሳካልኝም ያንን ውጤት ወረቀት ጋር ጻፍኩትኝ። ከዛ በኋላ ከስሩ ያንን ለማምጣት ምን ማድረግ እንዳለብኝ ሰዓት አጠቃቀሜን እዛው አብሬ ጻፍኩትኝ። ያንን ወረቀት ሁልጊዜ ጠዋት ጠዋት ስነሳ ከማንበቤ በፊት ያን ወረቀት አነበዋለሁኝ። ይህ ደግሞ ትልቅ የስነ ልቦና አቅም ይፈጥራል። ይህን ነገር ተማሪዎች ቢሞክሩት በጣም ውጤታማ የሚያደርጋቸው ይመስለኛል። ምን የሚባል ተረት አለ እንደውም ከፍ ተብሎ የተሰቀለ ነገር አለ እንበል እና ያንን ነገር ለማውረድ አልደርሰውም ብዬ ከተቀመጥኩ አልደረስኩትም፣ ግን ለመድረስ ብንጠራራ ግማሹ ጋር ደርሳለሁ። አንድ ተማሪ በጣም ትልቅ ውጤት ቢያቅድ ያን ለማግኘት ብሎ ሲለፋ normally ሊያገኘው ከሚችለው ውጤት የበለጠ ውጤት ያገኛል ብዬ አምናለሁ። እና እቅዳችሁን ጽፋችሁ እንዴት ያንን ውጤት ለማግኘት እንዴት መስራት እንዳለባችሁ በወረቀት ጽፋችሁ ሁል ጊዜ አንብቡት። ትልቅ የስነ ልቦና አቅም ይፈጥርላችኋል። አእምሮዬ ጋ ያሉ ብዙ ነገሮች አሉ። ስጀምር በቅርብ ጊዜ ውስጥ ለትምህርት ቤቴ አንድ የ website ወይም ድረገጽ ሰርቼ ለማበርከት እቅድ አለኝ። የቅርብ ጊዜ እቅዴ ነው። ከዛ በተረፈ ደግሞ እንደ አዲስ ኮደር አይነት ትልቅ company ማቋቋም እፈልጋለሁ። ብዙ ኢትዮጵያውያንን ወደ ኮምፒውተር ወይም ወደ STEM subject ኦች ሊስብ የሚችል አይነት company፣ ለብዙዎች የነጻ የትምህርት እድል የሚፈጥር፣ ማለትም በራሱ መምህራን እያስተማራቸው access አቅርቦላቸው ሁሉን ነገር አቅማቸውን እንዲጠቀሙ ማድረግ የሚችል አይነት ድርጅት የማቋቋም እቅድ አለኝ። በቻልኩትም አቅም ተማሪ ሁኜም ቢሆን እዚህ ያሉትን ተማሪዎች ወደዚህ field እንዲገቡ የምችለውን ያክል አደርጋለሁ። ሌላው ደግሞ አሁን የዓለማችን ላይ አፍሪካን ሊወክል የሚችል ትልቅ የቴክኖሎጂ company የለም። አፍሪካንም ገበያ የተቆጣጠሩት እነ ማይክሮሶፍት፣ ፌስቡክ፣ ሌሎች የሰሜን አሜሪካ ኩባንያዎች ናቸው። እናም አንድ giant የሚባል ትልቅ የቴክኖሎጂ company በኢትዮጵያ ምድር የማቋቋም እቅድ አለኝ።
መልካም፣ አንተ በጣም ትችላለህ። ኢትዮጵያዊ ሳይንቲስት እንደው የምታደንቀው ይኖር ይሆን?
ብዙ ኢትዮጵያውያን ሳይንቲስቶች አሉ። ግን ምናልባትም ሁሉም ኢትዮጵያዊ የሚስማማበት ሀሳብ ከኢትዮጵያውያን ሳይንቲስቶች ውስጥ ትልቁ ሳይንቲስት ዶክተር ኢንጂነር ቅጣው እጅጉ ናቸው። ሁሉም ሰው ሊስማማበት የሚችል ነገር ነው። እኔም እሳቸውን በጣም አደንቃቸዋለሁ።
እንዴት ነው እሳቸውን የመረጥክበት ምክንያት?
እሳቸው ካደረጓቸው ትልልቅ ስራዎች ውስጥ በአሁኑ ሰዓት ዓለማችን ውስጥ ብዙ ኢንዱስትሪዎችን እያቀላጠፈ የሚገኘው የ GPS ወይም global positioning system ቴክኖሎጂ አለ። እንደገና ደግሞ ብዙ መንኮራኩሮችን ዲዛይን አድርገዋል። ሁለተኛ ወደ ጠፈር ወደ ጨረቃ የሄደውን ሰው መንኮራኩር ጨምሮ ማለት ነው።
ከዩሪ ጋጋሪን ቀጥሎ።
አዎ፣ በጣም ሌሎችንም በአሜሪካ መከላከያ ሰራዊትና ቦይንግ ውስጥም የደህንነት ስራዎች ሊባሉ የሚችሉ ትልልቅ የቴክኖሎጂ ስራዎችን የሰሩ ሰው ናቸው። እና እሳቸውን በጣም አደንቃቸዋለሁ።
ለነበረን ቆይታ በጣም አመሰግናለሁ። እንግዲህ መልካሙን ሁሉ እመኝልሃለሁ። ከጥቂት ቀናት በኋላ ወደ አሜሪካን ሀገር በረራ ታደርጋለህና እንግዲህ እግዚአብሔር ያሰብከውን ነገር ሁሉ ያሳካልህ ነው የምለው። በጣም አመሰግናለሁ። በዘንድሮ ዓመት የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና በሀገር ደረጃ 633 ከፍተኛ ውጤት የተመዘገበ ሲሆን በሁለተኛነት 626 በአማራ ክልል ደብረ ማርቆስ ከተማ አስተዳደር በተማሪ ዮሴፍ እናውጋው አማካኝነት ተመዝግቧል። ይህ ተማሪ እንግዲህ ይህ ፕሮግራም አየር ላይ በሚውልበት ጊዜ አሜሪካን ሀገር በሚገኝ አንድ ዩኒቨርሲቲ ውስጥ የነጻ የትምህርት እድል አግኝቶ በረራ ያደርጋል። የዛሬው ፕሮግራማችን በዚህ ያበቃል። ከቀሪ የአማራ ቴሌቪዥን መሰናዶች ጋር ጥሩ ጊዜን ተመኘን።